ጤና ይስጥልኝ የተወደዳችሁ የሮሃ ቤተሰቦች፣ ይህ ልዩ መረጃችን ነው። በዛሬ ልዩ መረጃችን ከአማራ ፋኖ በጎጃም ምክትል ሰብሳቢና የፖለቲካ መምሪያ ኃላፊ ፋኖ አስረስ ማረ ጋር ቆይታ የምናደርግ ይሆናል። ፋኖ አስረስ ማረ፣ በወቅታዊ ጉዳዮች ላይ ቆይታ እንድናደርግ ፈቃደኛ ስለሆንክ በጣም አመሰግናለሁ። እንግዲህ የመጀመሪያ ጥያቄ በተለይም በወቅታዊ ጉዳዮች ላይ በተያያዘ ሰሞኑን በተለያዩ ማህበራዊ ሚዲያዎችም እያየ ነው ያለው የተለያዩ ህዝባዊ ስብሰባዎች፣ የተለያዩ የስልጠና ምርቃቶች ወይም የሰለጠኑ ወጣቶች ኮማንዶዎች ምርቃት፣ እንደዚሁም ደግሞ በወቅታዊ ጉዳዮች ላይ ከማህበረሰብ ጋር የሚደረግ ውይይት፣ የሰልጣኞች ውይይቶችን እና አደረጃጀቶችን እያየን ነው እና ከዚህ ጋር ተያይዞ አዳዲስ የተከናወኑ ነገሮች ካሉ ምናልባት ከሱ ማብራሪያ ብትሰጠን፣ ከሱ ብንጀምር።
አመሰግናለሁ። እንግዲህ እንደሚታወቀው የምናደርገው የህልውና ተጋድሎ ነው። የምናደርገው ፖለቲካ መር የትጥቅ ትግል ነው። ይሄ ተግባር የአንድ ቀን፣ የሁለት ቀን፣ የሳምንት፣ የወራት ተግባር አይደለም። ረዥም ጊዜ ነው የሚወስድ፣ ተከታታይ ስራዎችን የሚጠይቅ ነው። በዚህ ምክንያት ህዝቡን ፖለቲካ ማስታጠቅ፣ የማነቃቃት ስራዎች ያስፈልጉ ነበረ። ይህንን መነሻ በማድረግ የአማራ ፋኖ በጎጃም ከፍተኛ አመራሮች ልዑካን ቡድን የሚመሩት ስምሪት ተሰጥቶ በሁሉም ክፍለ ጦሮች የተለያዩ ህዝባዊ መድረኮች ተፈጥረዋል። በእነኚህ ህዝባዊ መድረኮች የትግሉ እንቅስቃሴ ምን ደረጃ ላይ እንዳለ፣ አጠቃላይ የፋኖ ኃይል ትግሉን የሚመራበት ሁኔታ ምን እንደሆነ የአካል ግምገማዎችን በማድረግ፣ ሂሶችን፣ ግለ ሂሶችን በማድረግ የሰራዊቱን ወታደራዊና ፖለቲካዊ ቁመና የሚጨምር፣ ወታደራዊ ጨዋነቱን የሚያሳድግ ተግባራት እየተከናወኑ ነው። በሌላ በኩል ደግሞ ከህዝቡ በኩል የሚነሱት አንዳንድ ጥያቄዎችን ለመፍታት ያመች ዘንድ ህዝቡን በአካል ተገኝቶ በመሰብሰብ ሰሞኑን በሚዲያ እንደተመለከትሽው እነ ሻለቃ ዝናቡ ያሉበት አንደኛው ልዑክ ቡድን በምስራቅ ጎጃም ባደረገው እንቅስቃሴ በጉንቻ እነሴ፣ በባሶ ሊበን፣ አንበር አካባቢ ትላልቅ ህዝባዊ መድረኮች ተካሂደዋል። ከዚህ ጎን ለጎንም ወታደራዊ ኦፕሬሽኖችን አከናውነዋል። በአቸፈር፣ በጃዊ፣ በቡሬና ሌሎች ቀጠናዎች በስም ያልጠቀስኳቸው ሁሉም ክፍለ ጦሮች የሚንቀሳቀሱባቸው ቀጠናዎች ላይ ተመሳሳይ ስራዎች ተሰርተዋል። የአደረጃጀቱን ቁመና በተለይም የክፍለ ጦሮችና የብርጌዶችን አጠቃላይ የ leadership ቁመና የመገምገም ስራ ተሰርቷል። ችግሮችን የማስተካከል፣ እርማት የመውሰድ ስራዎች ተሰርተዋል። ከዚህ ጎን ለጎን ሌሎች ትላልቅ በድርጅቱ የታሰቡ ፕሮጀክቶችን በመሰራት ላይ ናቸው። ስልጠናን በተመለከተ ወታደራዊ ስልጠናዎች በሶስት መንገድ እየተሰጡ ነው የሚገኙት። አንደኛው የከተማ ሰርጎ ገብ ስራ የሚሰሩ የሰራዊት አባላትን የመመልመልና የማሰልጠን ስራ በተከታታይ እየተሰራ ነው። በሌላ በኩል መደበኛ የሆነው የፋኖ ስልጠና ከዚህ በፊት ከ3 ከ4 ዓመታት በፊት ተጀምሮ የነበረው ስልጠና አሁንም እንደቀጠለ ነው። በየቀጠናው በብሪጌድ እና በክፍለ ጦር ደረጃ የሚሰጠው። ሌላውና በሰፊው ስልጠና እየተሰጠበት ያለው በተለይ ከቅርብ ጊዜ ወዲህ የልዩ ኮማንዶ ስልጠና ነው። ከዚህ በፊት ይሰጡ ከነበሩ ስልጠናዎች አሁኑ በብዙ ምክንያት ለየት ያለ ነው። አንደኛ ስልጠናውን እየወሰደ ያለው አካል ወይም እጩ የሰራዊት የፋኖ አባል በብዙ ቀጠናዎች ለዚህ ውጊያ ለትግሉ exposure ያለው፣ ቁስለኛ በማግለል፣ ቁሳቁስ በመሸከም፣ ወታደራዊ ሎጂስቲክስ በማጓጓዝ፣ በሌሎችም ማናቸውም ጉዳዮች ከፋኖ ሰራዊት ጋር በቀጥታ ውጊያው ላይ ሲሳተፍ የነበረ ኃይል ነው እየሰለጠነ ያለው። ከዚህ በፊት ስልጠናዎች ለመስጠት የመሳሪያ እጥረት ይገጥም ነበር። ተኩስ ልምምድ ለማድረግ ብዙ ውጣ ውረዶች ነበሩት። አሁን ያ ሁሉ ችግር የተቀረፈበት አጋጣሚ ነው ያለ። እያንዳንዱ ሰልጣኝ ከቡድን መሳሪያዎች እስከ ነፍስ ወከፍ መሳሪያዎች፣ ከቦምብ እስከ ሌሎች ፈንጂና ተመሳሳይ ነገሮችን የማወቅ የመሰልጠን እድል እንዲያገኝ ሆኗል። ከዚህ ባሻገር ደግሞ ስልጠናውን እየሰጡ ያሉትም ሆነ ከስልጠናው ቀጠና ላይ እየተንቀሳቀሰ ያለው ሰራዊታችን ለአለፉት 14 ወራት ያክል በተከታታይ ውጊያዎችን ያደረገ professional ሰራዊት ነው ያለው። በዚህ ምክንያት አሁን ላይ እየሰለጠነ ያለው የፋኖ ኃይል ነገ ለሚደረገው ተጋድሎ ትልቅ እምርታን ሊያመጣ የሚችል ትልቅ ኃይል በወታደራዊም በፖለቲካዊ ቁመናውም የተሻለ እንደሚሆን የታመነ ነው። ከዚህ ባሻገር የቀጠና ትስስር ስራዎች እየተሰሩ ነው ያሉት በሌላ ቀጠና ካሉ የፋኖ አደረጃጀቶች ጋር። ሰሞኑን በዚህ በቋራ መስመር የተሰራ ስራ አለ። ክፍለ ጦሮች ከክፍለ ጦሮች ጋር እንዲገናኙ በተለይ strategic importance፣ ልዩ የሆነ ስትራቴጂካዊ ጠቀሜታ፣ መልክዓ ምድራዊ ጠቀሜታ ያላቸው ቀጠናዎች አካባቢ ልዩ የትስስር ስራዎችን በመስራት ትግሉን ወደፊት ለማራመድ ጥረት እየተደረገ ነው ያለው። በዚህ ጎን ለጎን ቅድም እንዳነሳሁት ተከታታይ የሆኑ አውደ ውጊያዎች ይደረጋሉ። የዘወትር ተግባራት ናቸው። ተናጥላዊ እርምጃዎች ይወሰዳሉ። ከነሐሴ 7 2016 ዓ.ም ጀምሮ ለተከታታይ 10 ቀናት ተጥሎ የነበረው የመንገድ እንቅስቃሴ ገደብ ከተነሳ ወዲህ መንገዶች ላይ ኬላዎች ፍተሻ እየተደረገ ማህበረሰቡ ለማህበራዊ ኢኮኖሚያዊ ጉዳዩ እንቅስቃሴ እያደረገ ነው ያለው። ነገር ግን የብልጽግና ወራሪ ሰራዊት የፋኖን ትዕዛዝ ለምን ተቀበላችሁ? መንገድ በተዘጋ ጊዜ ለምን መንገድ ጥሳችሁ አልሄዳችሁም? ለምን ዋጋ አልከፈላችሁም? በሚል ምክንያት ያው እንደተለመደው ሁልጊዜም ቢሆን ቂሙን የሚያወራርደው እና ቁጭቱን የሚወጣው ምስኪኑ ማህበረሰብ እና ንጹሐኑ ላይ መሆኑ የታወቀ ነው። አሁን ላይ ደግሞ ከ3,000 እስከ 10,000 ብር ድረስ ካልከፈላችሁ በስተቀር የስምሪት ፈቃድ አይሰጣችሁም በማለት በተለይ ምስራቅ ጎጃም አካባቢ ከፍተኛ ቁጥር ያላቸው ተሽከርካሪዎች እስካሁን እንቅስቃሴ ያልጀመሩበት አጋጣሚ ተፈጥሯል። ሌሎች የንግድ ድርጅቶችንም ንግድ ድርጅታችሁን ዘግታችኋል በሚል በገንዘብ መቅጣት፣ ማንገላታት፣ ማሰር እንደቀጠለ ነው። ንጹሐን በተለያየ ቦታ በተለይም ባህር ዳር አባይ ማዶ እና በቀበሌ 14 የሚባሉት ቀጠናዎች በተለምዶ ማለት ነው ንጹሐንን የመጨፍጨፍ ስራውን ቀጥሎበታል ወራሪው ሰራዊት። በዚህም በነሐሴ 23 ቀን 2016 ዓ.ም አባይ ማዶ አምስተኛ ጣቢያ ታስረው የነበሩ ሶስት ሰዎች በወራሪው ሰራዊት ተረሽነዋል። በለጠ አሸብር የሚባል፣ ሳላምላክ የሚባልና የአባቱ ስም ያልታወቀ ይገኙበታል። ከእነኚህ መካከል እነኚህ ንጹሐን ግለሰቦች ተጠርጥራቸዋል በሚል ከቤታቸው ከተወሰዱ በኋላ ጣቢያ ከታሰሩ በኋላ ከጣቢያ በማውጣት ነው የረሸኗቸው። እንዲሁ በዚህ ዕለት ቀበሌ 14 ዘጠነኛ ጣቢያ ታስሮ የነበረ ጥጋቦ ወንዴ የተባለ ግለሰብን ግድያ ፈጽሞበታል። ሁልጊዜም ማህበረሰቡን ሽብር ውስጥ ለመክተት እንደ ተራ ሽፍታና ዱርዬ የብልጽግና ሰራዊት በከተሞች በአንዳንድ በተንቀሳቀሰባቸው አካባቢዎች ይህንን የግድያ ስራ እየሰራ ይገኛል። በግብርና ስታቲስቲክስ እንሰበስባለን ወይም የመረጃ ሰራተኞችን እናሰለጥናለን በሚል ባህር ዳር ዩኒቨርሲቲና ሌሎች ተቋማት ውስጥ የመረጃ ሰራተኞችን እያሰለጠነ እንዳለ ደርሰንበታል የብልጽግና ቡድን። ከዚህ ጎን ለጎን ደግሞ ለፋኖ ኃይል የሰጡት ስም ኦፊበት ያለ ዘራፊ ቡድን የሚል ስም የሰጡት አለ። ያንን ባህሪ አልላበስ ብሎ ሲያስቸግራቸው በፋኖ ስም የዘራፊ ቡድን ማደራጀትን ታሳቢ ያደረገ እንቅስቃሴ ማድረግ ግለሰቦችን ማገት እንቅስቃሴ ውስጥ ነው የሚገኙት። ለሆቴሎች፣ ለንግድ ድርጅቶች፣ ለፋብሪካዎች እና ለተለያዩ አካላት በደብዳቤ ገንዘብ እንዲከፍሉ ጭምር ጥያቄ እየቀረበ ነው። በእኛ በኩል በመልካም ፈቃደኝነት ትግሉን የሚደግፍ የንግድ ማህበረሰብም ሆነ ግለሰቦች ካልሆኑ በስተቀር በደብዳቤ እንዲደግፉን የምንጠይቅበት አሰራር ፈጽሞ የለም። ነገር ግን የእኛን ማህተሞች የእኛን ስሞች በመጠቀም በእኛ ስም በተቀረጹ ማህተሞች እና በእኛ አመራሮች ቲተር በመቅረጽ የንግዱ ማህበረሰብ ገንዘብ እየጠየቁ እያስጨነቁ ይገኛሉ። ሴሎቻቸውን እነዚህን ኔትወርኮች በማፈላለግ እርምጃ ለመውሰድ ጥረት እያደረግን ነው። ማህበረሰቡ ጥቆማ እንዲሰጠን እንፈልጋለን። በዚህ አጋጣሚ ጥሪ እናቀርባለን እንዲታገላቸውም ጭምር። ይህንን በአንድ በኩል እያደረገ ያለው ፖለቲካዊ ኪሳራ ደርሶብኛል ወይም ደግሞ በአጠቃላይ በህዝብ ግንኙነት ስራ ተሸንፌያለሁ፣ በፕሮፓጋንዳ ስራ ተረትቻለሁ ብሎ ያሰበው የብልጽግና ቡድን ፋኖን ከህዝብ ለመነጠል የቀየሰው አሳፋሪ መንገድ መሆኑን ማህበረሰቡ ሊረዳ ይገባል። በእኛ በኩል ይሄንን አምርረን ነው የምንታገለው። ማህበረሰቡም ከኛ ጎን ቆሞ ትግል እንዲያደርግበት ጥሪ ማቅረብ እፈልጋለሁ። አጠቃላይ የነበሩት ሁኔታዎች ይሄንን ነው የሚመስሉት በአሁኑ ጊዜ።
በጣም አመሰግናለሁ አስረስ። እንግዲህ ምናልባት እዚህ ጋር አንድ አያይዤ ላነሳ የምፈልገው ጥያቄ የእናንተ ግምገማ ይሄ ሆኖ በእርግጥ ከመንገድ መዝጋቱ ዘመቻ ከተነሳ በኋላ ቅድምም አንተ እንዳነሳኸው የፋኖችን በጣም በሰፊ ሁኔታ በጎጃምም በወሎም በጎንደርም በሸዋም አካባቢ ላይ ተግባራዊ ተደርገው ስለነበር ያ ተግባራዊነቱን እንደ ጥቃት የወሰደው መንግስት ብዙ አይነት ነገሮችን አድርጓል። አሁንም ህዝቡ እንደው አስረግጦ መናገርና ማስተላለፍ የሚያስፈልግ መልእክት ስለሆነ ነው ደግሜ የማነሳው። ህዝቡ በዚህ ጉዳይ ላይ ምን አይነት reaction ነው መውሰድ ያለበት? ወይም ደግሞ ከዚህ በኋላ እናንተ በምታደርጓቸው ኦፕሬሽኖች ተባባሪነቱን ተሳታፊነቱን አሳይቷል። Okay፣ ከዚህ በኋላ የሚመጣው ነገር ምንድን ነው እና በምን ያህል ዝግጅት ውስጥ ነው መጠበቅ ያለበት? እና ከህዝቡ በአጠቃላይ የሚጠበቀው ነገር ምንድን ነው? የምታስተላልፉት መልእክትስ ምንድን ነው በዚህ ጉዳይ ላይ?
እንግዲህ ወደዚህ ትግል የተገባበት ዋነኛው ምክንያት የህልውና ጥያቄ ውስጥ በመግባቱ ነው። ይህ ህዝብ ከቦታ ቦታ መንቀሳቀስ እንዳይችል ተደርጎ በጅምላ ተቀብሮ በጅምላ ተገድሎ ከራሱ ከገዳዮቹ ጭምር ፍትህን ሲጠይቅ በሰላማዊ መንገድ ሲጠይቅ በርካታ ስቃዮችን ያሳለፈ ማህበረሰብ በመሆኑ ምክንያት ነፍጥ ያነሳንበትና ወደዚህ ትግል የገባንበት መሰረታዊ ምክንያት የብልጽግና ቡድን ለምናነሳቸው ፖለቲካዊ ጥያቄዎች ፖለቲካዊ መፍትሄ የማይሰጥ መሆኑ በተግባር በተደጋጋሚ ተረጋግጦ በመሆኑ ምክንያት ነው። ስለዚህ አሁንም ቢሆን ህዝቡ ከዚህ ቡድን የተለየ ነገር ይገኛል ብሎ ፈጽሞ ተስፋ ማድረግ የለበትም። ከብልጽግና ፍትህ ይገኛል፣ ከብልጽግና ፖለቲካዊ ጥያቄዎች ይመለሳሉ፣ ኢትዮጵያ ሰላም ትሆናለች፣ በሰላም ወጥቼ እገባለሁ የሚለውን ተስፋውን ሙሉ በሙሉ ማቆም አለበት። በተግባር የተረጋገጠ የታየ ነገር ነው። ንጹሐንን በየቀኑ እየጨፈጨፈ ያለ ስርዓት ስለሆነ ነፍጥ ያነሳውን የፋኖ ኃይል ትግል በመቀላቀል ትግሉን በጣም በአጭር ጊዜ ውስጥ ከጫፍ ለማድረግ ህዝቡ ከጫፍ ጫፍ ተንቀሳቅሶ በየድርሻ ነው በያለበት ቀጠና ትግሉን ማድረግ ነው ያለበት። ቤትም ቢቀመጥ ስራ ቦታም ቢቀመጥ የትም ቢሆን እንደ ህዝብ የተፈረደበት ህዝብ እንደመሆኑ መጠን ከመገደል፣ ከመጨቆን፣ ከመዘረፍ የሚድንበት ሁኔታ አይኖርም። ከተሞች ላይ ጠላት በሰፈረባቸው አብዛኞቹ ከተሞች ላይ ነጋዴዎች፣ የመንግስት ሰራተኞች፣ የሃይማኖት አባቶች፣ ሌሎች እናቶች፣ አዛውንቶች ጭምር እየተዘረፉ ነው ያሉት። በየቤቱ ራሱ በአድማ ብተና ስም የተደራጀው ኃይል፣ በመከላከያ ስም የተደራጀው ኃይል በቡድን ተከፋፍሎ ባለስልጣናት ዘመዶቻቸውን ከገጠር በማስመጣትና በማስታጠቅ ጭምር የሚጠሉትን ሰው ይዘርፋሉ፣ ይደፍራሉ፣ ይደበድባሉ። መኮድ ቀጠና እዚህ የምዕራብ ዕዝ ማዘዣ አካባቢ ያሉ አብዛኞቹ መጋዘኖች በንጹሐን እስረኞች የተሞሉ ናቸው። ትላልቅ concentration ካምፖች አሉ ባህር ዳር ውስጥ። ይህ ሁሉ እየተደረገ ያለው ያለምንም የፍትህ ሂደት arbitrarily ያለምንም ህጋዊ ጥያቄ ዜጎች እየታጎሩ እየተገደሉ ነው። በየዕለቱ በየምሽቱ ግለሰቦች ይገደላሉ፣ በየቦታው ይጣላሉ። ስለዚህ ይህ ስርዓት ይህን ህዝብ ለማጥፋት ቆርጦ የተነሳ ስርዓት ነው። ይሄንን አውቆ እያንዳንዱ ከሊቅ እስከ ደቂቅ ለትግል መዘጋጀት አለበት። ሁሉን አቀፍ በሆነ ተጋድሎ በአጭር ጊዜ ውስጥ ትግሉን ከጫፍ በማድረስ ህልውናውን ማስጠበቅ ይጠበቅበታል የሚለው መልእክት ነው ማስተላለፍ የምፈልገው። ከዚህ ውጭ ነገ ብልጽግና አሸንፎ አገር ሊያረጋጋ ይችላል፣ ሰላም ሊያመጣ ይችላል የሚል ሀሳብና ምኞት ያለው ሰው ካለ በራሱ ህይወት ላይ በህዝቡ ህልውና ላይ እየፈረደ እንደሆነ ማወቅ አለበት። በእርግጠኝነት መናገር የምችለው ይህ ስርዓት በጣም በአጭር ጊዜ ውስጥ ይንኮታኮታል። ነገር ግን የሚንኮታኮትበትን ጊዜ ባራዘምነው ቁጥር የምንከፍለውን መስዋዕትነት በብዙ እጥፍ እየጨመር ነው ስለምንሄድ ይህንን ታሳቢ በማድረግ ህዝቡ ሁሉን አቀፍ እንቅስቃሴ እንዲያደርግና ትግሉን እንዲደግፍ በማንኛውም መንገድ የተጋድሎ አካል እንዲሆን ነው ጥሪ ማስተላለፍ የምፈልገው።
አመሰግናለሁ በጣም። ሌላ እንግዲህ ከዚህ ጋር ተያይዞ ቅድም የሚያነሳቸው ተቋማትን ግለሰቦችን ጨምሮ ያነሳቸው ዝርዝር ሀሳቦች ላይ እንዳሉ ሆኖ ግን በእናንተም በኩል አንዳንድ የሚነሱ ጥያቄዎች አሉና በተለይ ሰሞኑን ከወሰዳችሁት እርምጃ አኳያ የአማራ ሚዲያ ኮርፖሬሽን ጋዜጠኞች በእናንተ ቁጥጥር ስር እንደሚገኙ በማህበራዊ ሚዲያዎች እየተገለጹ ነው። ይሄ እንግዲህ የጋዜጠኞችን መብት የጣሰ ነው የሚሉን ተከራካሪዎች አሉ። ሁለተኛም ነገር ደግሞ አጠቃላይ ሂደቱ ምንድን ነው? እናንተስ ይሄንን አድርጋችኋል ወይ? የተደረገውስ ደግሞ ለምንድን ነው የሚለውን ነገር እንደው ዘርዘር አድርገህ ብትገልጽልኝ።
አመሰግናለሁ። እንግዲህ ይሄ ትግል ውድ መስዋዕትነት እየተከፈለበት ያለ ትግል ነው። ቀልድ አይደለም የያዝነው። ሰላማዊ ሰልፍ አይደለም የያዝነው። የፖለቲካ ፓርቲ እንቅስቃሴ አይደለም የያዝነው። የለየለት የትጥቅ ትግል ነው እየመራን ያለ ነው። በአፍሪካ ውስጥ ግዙፍ ስም ያለውን በመከላከያ ሰራዊት ግዙፍ ኢኮኖሚ የተሸከመ መከላከያ ሰራዊትን ፊት ለፊት ገጥመን እያንበረከክነው ነው ያለው። በዚህ ሂደት መሀል ጠላትና ወዳጅ አለ። ስለዚህ ከጠላት ጎን በተለያየ መንገድ ተሳትፎ የሚያደርግ የማህበረሰብ ክፍል ይኖራል። በባንዳነት መረጃ በመስጠት በተለያየ መንገድ በዚህ ሂደት እስካሁን ድረስ ባደረግናቸው እንቅስቃሴዎች በርካታ ግለሰቦችን ከጠላት ጋር ተሰልፈው መረጃ የሚያቀብሉ ቀጥተኛ ከወታደራዊ እንቅስቃሴ ጋር የተገናኙትን በመያዝ ምርመራ በማጣራት ምንም አይነት መረጃ ያልተገኘባቸውና ንጹህ ነው የተገኙትን የተለቀቁ አሉ። ሌሎቹ ላይ እርምጃ የተወሰደባቸው አሉ። ይሄ የሂደቱ የትግሉ ባህሪ ስለሆነ በዚህ መንገድ ይቀጥላል። ቅርብ ጊዜ አሚኮ አካባቢ ተያዙ የተባሉ ሰዎች በመሰረቱ አንደኛው ግለሰብ የድርጅቱ ምክትል ስራ አስፈጻሚ ነው። እንግዲህ የአሚኮ ወይም የአማራ ሚዲያ ኮርፖሬሽን የሚባለው ተቋም የጠላት የፕሮፓጋንዳ ማሽን ነው። አሚኮ እና ፖሊስ ኮሚሽን በእኛ እይታ ትግል፣ ይህንን የአማራ የህልውና ትግል እንቅስቃሴ መመዘኛ አድርገን ከወሰድን ምንም አይነት ልዩነት ያላቸው ተቋማት አይደሉም እንደ ተቋም። ነገር ግን እንዳነሳሁት ግለሰቦች በግለሰብነታቸው አይደለም። እንግዲህ የአሚኮ ዋና ስራ አስፈጻሚ የሚባለው ግለሰብ እንኳን የድርጅቱ ማዕከላዊ ኮሚቴ አባል ይመስለኛል እና ተሿሚዎች ናቸው፣ ካድሬዎች ናቸው ሁለቱ ግለሰቦች። ልክ ነው፣ ሶስት ሰዎች ተይዘዋል፣ በፋኖ ኃይሎች ቁጥጥር ስር ውለዋል። አንደኛው ለጋዜጠኝነት የቀረበ ሙያ ነው ያለው፣ የቴሌቪዥን ፕሮግራም ኃላፊ ነው። ሌሎች ሁለቱ ግን በቀጥታ የድርጅቱ አመራሮች ናቸው፣ የአሚኮ አመራሮች ናቸው። ነገር ግን አሁን መታወቅ ያለበት ነገር አመራሮች በመሆናቸው አይደለም የተያዙት፣ ተጨባጭ ማስረጃ አለባቸው ተብሎ ተጠርጥረው ነው የተያዙት። ምርመራ ይደረጋል። እንደ ከዚህ በፊቱ በሌሎች ላይ እንደተደረገው የሚሰጠው መፍትሄ ይሰጣል፣ ድርጅታዊ ተዋረድንና አሰራሩን ጠብቆ። ነገር ግን እነኚህ ግለሰቦች የሚዲያ ተቋም አካባቢ ስለሚሰሩ ብቻ የተለየ ትኩረት ያገኙበት ሁኔታ ወይም ደግሞ በጋዜጠኛ ስም የተለየ ሽፋን እንዲያገኙ የሚደረግ መፍጨርጨር አለ። እንግዲህ ማዚ እንደምታውቂው አንቺን ጨምሮ በርካታ ጋዜጠኞቻችን እነ በላይ ማናዬ፣ እነ በቃል አላምረው፣ ሌሎች በጣም በርካታ ጋዜጠኞች በብልጽግና ስርዓት በተደጋጋሚ ለእስር ለእንግልት ተዳርገዋል። በዛን ጊዜ ለህዝብ ደህንነት፣ ለህዝብ ነጻነት እና በሀቅ ጮሁ የነበሩ ጋዜጠኞች በታሰሩበት እና በተንገላቱበት ጊዜ ድምፅ ያልነበሩ ግለሰቦች እና ቡድኖች ዛሬ ላይ የብልጽግና የፕሮፓጋንዳ ማሽን የሚያንቀሳቅሱ ግለሰቦች ተነኩ በሚል ጋዜጠኛ ተያዘ፣ ፋኖ ጋዜጠኞችን አሰረ፣ ትክክል አይደለም የሚል ዘመቻ ከፍተዋል። ምንም አይነት ዘመቻ ሊከፈት ይችላል። እኛ እንቅስቃሴያችን መርህን መሰረት ያደረገ ነው፣ መረጃን መሰረት ያደረገ ነው፣ አሰራርን መሰረት ያደረገ ነው። በዛ አግባብ በጉዳዩ ላይ የምንሰጠውን ውሳኔ ወደፊት ለህዝብ ይፋ ይደረጋል ደረጃውን ጠብቆ። በአጭሩ ምን ለማለት ነው የፈለግኩት፣ ግለሰቦች ጋዜጠኛ በመሆናቸው ምክንያት የምንይዝበት ምንም አይነት አሰራር የለንም። በርካታ የመንግስት ሰራተኞች በተቆጣጠርናቸው ኬላዎች መታወቂያቸውን አሳይተው በነፃነት ይንቀሳቀሳሉ። ጋዜጠኞችን ጨምሮ ሌሎች ተራ የመንግስት ሰራተኞች አንዳችም አይነት ጉዳት ሳይደርስባቸው፣ እንግልት ሳይደርስባቸው በሁሉም ቀጠናዎች እየተንቀሳቀሱ እንደሚገኙ ራሳቸው ምስክር ናቸው። እንግዲህ almost 14 ወራት እየሞላው ነው፣ ሞልቶታል። ይሄ ትግል ከተጀመረና ቀጠናዎችን ከተቆጣጠር በዚህ ጊዜ ውስጥ በዚህ ምክንያት አንድ ሰው መንግስት ሰራተኛ በመሆኑ ምክንያት ወይም ደግሞ ደሞዝተኛ በመሆኑ ምክንያት የደረሰበት ጉዳይ የለም። ነገር ግን መረጃ ከተገኘበት፣ ከጠላት ጋር ስራ ከሰራ፣ ከወታደራዊ እንቅስቃሴዎች ጋር የተገናኘ ማናቸውንም ነገር ያደረገ አካል ካለ በዛ አግባብ ጉዳዮችን በምናይበት መንገድ እናያለን። ይሄ ነው፣ ሌላ የተለየ ነገር የለውም።
Okay። ስለዚህ ታስቦበትና በእቅድ የተደረገ ነው እንጂ በስህተት የተያዘ ወይም ጉዳይ የለም ከዚህ ጋር ተያይዞ?
የለም፣ ታስቦበት መረጃን መሰረት ተደርጎ በጥርጣሬ የተያዘ ነው። ስለዚህ ወደፊት በማስረጃዎች ተረጋግጦ በሂደቶች ታይቶ የሚሰጠው ውሳኔ ይሰጣል ማለት ነው።
በጣም አመሰግናለሁ። ከዚህ ጋር ሌላ እንደው የተያያዘ ጉዳይ ስለሌለኝ ወደ ሌላ ጥያቄ ለመሄድ ያህል፣ በተለይ ደግሞ ሰሞኑን እንደው በዓለም አቀፍ ጉዳዮችን ላይ በተመለከተ የራሳችሁን ሀሳብ እንድሰጡበትም ስለፈለግኩ ነው። ወደፊት በሰፊው ውይይት የሚደረግበት ሀሳብ ሆኖ ካገኘው አይቀር ግን በተለይ ከሶማሌላንድ ጉዳይ ጋር ተያይዞ የግብፅ ወታደሮችን ማንቀሳቀስ ጋር ተያይዞ የወጣ በመንግስት በኩል ወደ ለየለት ጦርነት ሊገቡ በሚመስል ሁኔታና ከባድ የሉዓላዊነት ስጋትም እንዳለበትና ወረራ ሊፈጸምብኝ ነው አይነት መግለጫዎችን መንግስት እያወጣ እያየን ነው። እና በዚህ ሂደት ውስጥ እውነት ለመናገር በሰፊው የሚነሳ አጀንዳ ቢሆንም በዚህ ሂደት ላይ ያላችሁን አስተያየት ግን ጠቅሰው ብታልፍ ደስ ይለኛል።
እንግዲህ ሰሞኑ ሉዓላዊነቴ ሊደፈር ነው፣ እንደዚህ ሊሆን ነው እያለ መንግስት እያደረገው ያለው ለቅሶ ከዚህ በፊት ከሶማሌላንድ ከሚባል de facto state ወይም ደግሞ እውቅና ያላገኘ መንግስት ጋር ያደረገው ስምምነት ነው መነሻው የሚመስለኝ። አብይ አህመድ እና ቡድኑ እንግዲህ ፖለቲካ ምን እንደሆነ አያውቁም። በተደጋጋሚ እንደምንለው የእብድ ስብስብ ነው ያለው። አንድ ውሳኔ ሲደረግ፣ አንድ ስምምነት ሲደረግ ጥናት ያስፈልጋል፣ ስሌት ያስፈልጋል። Strategic አጋር ማን ነው፣ ምን ብናደርግ ማን ከጎናችን ይቆማል የሚለው ነገር መደረግ አለበት። ይህ አይነት ነገር ሳይደረግ ያው አብይ አህመድ እና ቡድኑ ሞቅ ባላቸው ቁጥር እንደሚያደርጉት በተደጋጋሚ ምንም አይነት መርህን፣ ፖለቲካዊ ውሳኔን፣ የዲፕሎማሲ ሳይንስን መሰረት ያላደረገ ስምምነት አደረግን፣ ለሶማሌላንድ እውቅና እንሰጣለን የሚል ስምምነት አደረግን ብለው ቀይ ባህር በእጃችን ገባ ብለው አንዳንድ ተከታዮቻቸውን ህዝባችን ለማታለል ሲሞክሩና አንዳንድ ተከታዮቻቸውን ደግሞ ሲያስጨበጭቡ እንደነበረ የቅርብ ጊዜ ትዝታ ነው። ይሄ ስሌት ሳይደረግ ለነሱ ስሜት ብቻ ተገዢ በሆነ መንገድ የገቡበት የውጭ ግንኙነት ጉዳይ ነው እዚህ ውስጥ እዚህ ጣጣ ውስጥ ያስገባ። በነገራችን ላይ ባለ መረጃ መሰረት የውጭ ጉዳይ ሚኒስትር senior staff ኦች እንኳን ይህንን ጉዳይ አያውቁትም ነበር። ይፋ እስከሚደረግ ድረስ በሚዲያ ተጠርቶ ነው የተነገራቸው። ይሄ በጣም ምን ያክል ኃላፊነት መሸከም የማይችሉ፣ ኢትዮጵያን የሚያክል ሀገር አይደለም አንድ ትንሽ ቀጠናንና ትንሽ ወረዳን እንኳን የማስተዳደር ሞራልም ብቃትም የሌላቸው ሰዎች እንደሆኑ ነው የሚያመላክተው። መሪ የሌለው፣ ሳይንስም ፖለቲካም የማይመራው እንቅስቃሴ ነው ሲያደርጉ የነበረ። በዛ ምክንያት ነው እንግዲህ የሶማሌ መንግስት ለረጅም ጊዜ ከኢትዮጵያ መንግስት ጋር ከነበረው ግንኙነት ወጣ ባለ መንገድ ወደ ግብጾች እንዲሄድና military pact ወይም የ military ስምምነት፣ ወታደራዊ ስምምነት እንዲያደርግ ምክንያት የሆነው ይሄ ነው። ቅርብ ጊዜ የብልጽግና መንግስት ውጭ ጉዳይ ሚኒስትር ተብዬው ያወጣው መግለጫ አይቼ ነበረ። በአንድ በኩል መተንበይ ወደማይቻል ቀውስ ይከተናል ጉዳዩ ብሎ የሶማሊያ መንግስት ይኮንናል። በሌላ በኩል ደግሞ የካይሮና አንካራ ላይ ባደረግነው ውይይት ተጨባጭ ለውጥ አምጥተናል ይላሉ። እንግዲህ ተጨባጭ ለውጡ 10,000 የግብጽ ጦር ወይ 20,000 የግብጽ ጦር ወደ ሶማሊያ ወይም ወደ ሞቃዲሾ አካባቢ መንቀሳቀስ ከሆነ እነሱ ናቸው የሚያውቁት። ይሄ እርስ በእርሱ የተምታታ ነው። እንግዲህ በታሪክ በዚህ ኪሎ ሜትር ርቀት ልክ የግብጽ ኃይል ሲሰፍር በቅርብ ጊዜ ታሪካችን የመጀመሪያ ይመስለኛል በይፋ፣ ምናልባት ሱዳን አካባቢ ይደረጉ ከነበሩ እንቅስቃሴዎች በስተቀር በተጨባጭ እንቅስቃሴ ሲያደርጉ ይሄ የመጀመሪያ ነው። እርግጥ ነው ኢትዮጵያን ብሔራዊ ስጋት ላይ የሚጥል እንቅስቃሴ መሆኑን በደንብ እንረዳለን። ነገር ግን መሰረታዊ ምንጩ የብልጽግና የድንቁርና ፖለቲካ፣ የመታበይ ፖለቲካ እና የግብዝነት አካሄድ ያደረገው ነገር እንደሆነ ነው የምንረዳው። መፍትሄውም ኢትዮጵያን ከነዚህ የፖለቲካ መሀይማን ጫንቃ ማላቀቅ ነው ቁልፉ መፍትሄ ብዬ የማስበው እኔ። ለዚህ ኃላፊነት ለዚህ ክብር የማይመጥኑ ስብስቦች በመሆናቸው ምክንያት ወደፊትም ይህ ሀገር እንደ ሀገር እንዲቀጥልም ካስፈለገ፣ የዚህ ሀገር ብሔራዊ interest ም እንዲጠበቅ ካስፈለገ፣ ህዝቡም በሰላም እንዲኖር ካስፈለገ ብልጽግናን ተረባርቦ ማስወገድ እና በምላሹ ሁሉም ኢትዮጵያውያን የተስማሙበትን ስርዓት ለዚህ ሀገር በፖለቲካ አየር ውስጥ ማንበር ሁነኛ መፍትሄ ነው ብዬ ነው የማስበው።
በጣም አመሰግናለሁ። አንድ የመጨረሻ ጥያቄ ላንሳ። ስለ ቀጣዩ ዓመት የትምህርት ሁኔታ የጋራ መግለጫ ከጎንደር፣ ከሸዋና ከወሎ ፋኖች ጋር አብሮ የወጣ መግለጫ አይቻለሁ እና በዛ መግለጫ ላይ አጠር ያለ ማብራሪያ ካለ ብትሰጠኝ።
እንግዲህ በጋራ በአማራ ፋኖ በጎጃም፣ የአማራ ፋኖ በጎንደር፣ የአማራ ፋኖ በወሎ እና የአማራ ፋኖ ሸዋ ዕዝ በጋራ የተሰጠ መግለጫ ነው። ስርዓቱ ለፖለቲካ ፍጆታ፣ አንዳንድ ደግሞ በትምህርትና በሌሎች ማህበራዊ አገልግሎቶች ስም የሚሰጡ እርዳታዎችን እና ግብአቶችን ለጦርነቱ ግብአት ለመዋል በሚያደርገው የማጭበርበር ተግባር ምክንያት በቀጠናውም ሰላም ያለ በማስመሰል፣ እንግዲህ እንደሚታወቀው ያው ትምህርት ሰላምን ይፈልጋል፣ የህሊና ሰላምን ይፈልጋል፣ ውሎ መግባትን ይፈልጋል። እውነታው የሆኖ እያለ በእያንዳንዱ ቀጠና የብሬን ድምፅ፣ የመትረየሶች ድምፅ፣ የስናይፐሮች ድምፅ፣ የሞርተር፣ የዙ፣ የታንኮች ድምፅ በሚሰማበት ቀጠና ውስጥ ትምህርት አስጀምራለሁ በሚል ምዝገባ መጀመራቸውን ስለተመለከትን ማህበረሰቡ ያንን ጉዳይ ተረድቶ በእነሱ እንቅስቃሴ እንዳይታለል ከወዲሁ ኃላፊነት የሚሰማ መሆኑን ማህበረሰቡ አውቆ የራሱን ውሳኔ እንዲወስን ያወጣነው መግለጫ ነው። ዝርዝር ምክንያቶቹ እና አጠቃላይ ሁኔታው እዛው ከመግለጫው ላይ ተጠቁሟል። በሌላ በኩል ስርዓቱ አሁንም ድረስ ተስፋ ባለመቁረጥ በቀቢሰ ተስፋነት የሚያደርገው እንቅስቃሴ አለ። በቅርብ ጊዜ በተለይ ዛሬና ትላንት ባለን መረጃ መሰረት ከሁሉም ቢሮዎች የመንግስት ተሽከርካሪዎችን ወደ አንድ ቀጠና በመሰብሰብ እያንዳንዱን ካድሬና አመራር ዘመቻ፣ በእነሱ ቋንቋ ዘመቻ ያሉትን እንዲቀላቀልና ከወራሪው ሰራዊት ጎን ተሰልፎ ፋኖን እንዲዋጋ ባህር ዳር ላይ ሙሉ በሙሉ የጥርነፋ ስራ ሰርተዋል። በአንድ ወቅት የደርግ ስርዓተ መንግስት አድርጎት እንደነበረው የቀይ ኮከብ ዘመቻ ጥሪ ከፋብሪካ ሰራተኞች እስከ ቤት ሰራተኞች፣ ከሾፌር እስከ ባለስልጣናት፣ ከሐኪም እስከ ሁሉም ለዘመቻ እንዲሳተፉ አድርጎት እንደነበረው ከዛ ጋር ተቀራራቢ በሆነ ሁኔታ የቀይ ኮከብ ዘመቻ በሚመስል መንገድ በተለይ በጎጃም ቀጠና የሚንቀሳቀሰውን ፋኖ ለማጥፋት ለአንዴና ለመጨረሻ ጊዜ በሚል እንደተለመደው መጠርነፋቸውን ተሽከርካሪዎችን፣ ግለሰቦችን መረጃ ደርሶናል። እንግዲህ ያው የተለመደ ስራቸው ነው። አገሪቱ አሉኝ የምትላቸውን ጀነራሎች እነ አበባው ታደሰ፣ እነ ብርሃኑ ጁላ እና ሌሎቹንም ጀነራሎች ምናልባትም እንደው አብዛኞቹ ምርኮኛ እንኳን ቢሆኑ ምንም ቢሆን በ military science ያለፉና የውጊያ exposure ያላቸው እንደሆኑ እንረዳለን። እነኚህ ግለሰቦች ሞክረውት ያልተሳካን ጉዳይ የልማት ጣቢያ ሰራተኞች የነበሩ አስተማሪዎች፣ ሌሎች ከዚህ ሙያና ዘርፍ ጋር ምንም አይነት ግንኙነት የሌላቸውን ካድሬዎች በማሰማራት ለማሳካት ያሰቡት ነገር የሚያስቅ ነው በእውነቱ። እንግዲህ ጀነራሎቹ ያላሳኩትን ነገር ትናንት የልማት ጣቢያ ሰራተኛ የነበረው ድረስ ሳህሉ፣ ትላንት የህወሓት ኮር አባልና በኋላ ሚሊሻ ላይ የነበረው አረጋ ከበደ፣ ትላንት የኮንትሮባንድ ነጋዴ የነበረው ደሳለኝ ጣሰው የእኛን ኃይል ፊት ለፊት በወታደራዊ ዘመቻ ሊያሸንፉ የሚችሉበት ምንም አይነት ተፈጥሯዊ ምክንያት ወይም ሌላ ሳይንሳዊ ምክንያት ሊኖር አይችልም። ነገር ግን በእነሱ በኩል ይህንን ለማድረግ እንቅስቃሴ እያደረጉ መሆናቸውን ታዝበናል። ይህንን ለመመከት በቂ ቁመናና ዝግጅት ነው ያለን። ይኸው ነው በአጭሩ።
አመሰግናለሁ። የመጨረሻ ጥያቄ ከዚሁ ካነሳኸው ሀሳብ ጋር ተያይዤ ምናልባት ወቅታዊ ላይሆን ይችላል ወይም ደግሞ ሀሳብህ በሰፊው ላትሄድ ይችላል፣ ግን በአጭሩ ምናልባት መንግስት ወደ ለየለት ጦርነት ውስጥ ቢገባ የእናንተ አቋም ምንድን ነው መሆን ያለበት ወይስ የሚሆነው?
እንግዲህ የምንወስደው ፖለቲካዊ አቋም እንደመሆኑ መጠን fact assume አድርገን ወይም ደግሞ ነገ ይሄን ሊሆን ይችላል በሚል ግምት ላይ መሰረት ያደረገ ትንታኔና አቋም መውሰድ እንቸገራለን። ነገ ጦርነት ቢፈጠር ምን ታደርጋላችሁ የሚለው ነገር የሚወሰነው በምንይዘው ፖለቲካዊ አቋም እስከዛ ያ ነገር happen ቢያደርግ እንኳን happen የሚያደርግበት ነባራዊ ሁኔታ፣ አጠቃላይ ይህን ትግል ስንሳተፍ፣ ስንመራ፣ ስንንቀሳቀስ የያዝነው ዓላማ አለ፣ የተሸከምነው ራዕይ አለ። እያንዳንዱ ነገር እያንዳንዱ እንቅስቃሴያችን ከዚህ ዓላማ አንጻር ነው የሚመዘነው። በመሰረቱ አብይ አህመድ ለኢትዮጵያ ብሔራዊ ክብርና ለ territorial integrity ብሎ ጦርነት ይከፍታል የሚል እምነት የለኝም። የኢትዮጵያ ሉዓላዊነት የሚያሳስበው ግለሰብ ቢሆን ኖሮ ሱዳኖች የጎንደር መሬት 70 ኪሎ ሜትር ገፍተው በመጡ ጊዜ፣ ሌሎች በርካታ ሉዓላዊነታችን የሚጋፉ ነገሮች በተደረጉ ጊዜ ጦርነት ውስጥ በገባ ነበረ። ነገር ግን ያንን አያደርገውም። ወደ ጦርነት የሚገባበት ብቸኛ ምክንያት ለስልጣኑ ስጋት የሆነበት ኃይል የሚሆንበት ኃይል ከተፈጠረ ሁኔታ ነው። ስለዚህ የግብጾቹ እንቅስቃሴ አደጋ የሚሆን መሆኑን ባወቀ ጊዜ ጦርነት ውስጥ ሊገባ እንደሚችል እንገምታለን። በጊዜው የምንይዘው አቋም ግን በእኛ በኩል ከዓላማችንና ካስቀመጥነው ግብና ስትራቴጂ አንጻር የሚቀዳ በመሆኑ ዛሬ ላይ ተቀምጠን ነባራዊ ሁኔታዎቹ ምን እንደሚሆኑ ባላወቅንበት ትንታኔና አቋም መውሰድ አስቸጋሪ ስለሚሆን እንግዲህ የሚሆን ከሆነ ጊዜው ሲደርስ ምላሽ እንሰጥበታለን።
በጣም አመሰግናለሁ ፋኖ አስረስ። ምናልባት የቀረ ያልተነሳ ጉዳይ አለ ወይም መተላለፍ ያለበት መልእክት ካለ እድሉ ልስጥ።
አመሰግናለሁ።
ተመልካቾቻችን የዛሬ ልዩ መረጃችን ይህንን ይመስል ነበር። በሌላ ጊዜ በሌላ መረጃ እስከምንገናኝ ድረስ በያላችሁበት ሰላም።